በቂሊንጦ ቃጠሎ ሰበብ የነበረው ችሎትና የተፈጠረውን ሁኔታ እንዲሁም የደራሲ አሰፋ ገብረ ማርያምን ዜና እረፍትና የደራሲውን ሕይወት ቃኛለን። ሲሳይ አጌና፣ ናላቸው ስማቸው፣ አበበ ገላውና ተጋባዥ ባልደረባችን ካሳሁን ይልማ ከተወልደ በየነ ጋር በጋራ ሆነን እናስተናግዳችኋለን። አብራችሁን ሁኑ። ሁላችሁንም ከልብ አመሰግናለሁ። በቅድሚያ ካሳሁን እንኳን ደህና መጣህ። ምን አጋጣሚ ለዚህ ጉዳይ ጣልህና የዕለታዊ እንግዳ እንደሆንክ ከእሱን ጀምርና ወደ ርዕሳችን እናልፋለን።
ያው የመጣሁት ለእስክንድር አቀባበል ነው። የእስክንድር መምጣት ለኛ ብዙ ነገር ነው። በእርግጥ ሀገር ቤት ሆነን ሁላችንም በሀገራችን ብንቀበለው በቤታችን የተሻለ ነበር። ሆኖም እሱ የከፈለው መስዋዕትነት በቃላት የሚገለጽ አይደለም። ለኛ ለኢትዮጵያውያን በተለይ ለነጻነት፣ ለዲሞክራሲ፣ ስለ መብት ለሚያነሳ እና ለሚቆረቆር ሰው ሁሉ ብዙ ትርጉም ያለው ኢትዮጵያዊ ነው። የከፈለው መስዋዕትነት የህይወት መስዋዕትነት ነው። አሁንም እየከፈለ ያለው ያ ብዙ የሚያስተላልፈው መልእክት አለ። ለኛ ግን ቢያንስ at least በዚህ ሰዓት ላይ ተገኝተን ከሱ ጎን እንደሆንን ማሳየት ለታሳሪው፣ ለተጎጂው፣ ጥቃት ለደረሰበት ሰው ብዙ የሚሰጠው መልእክት አለ። ከምንም በላይ ግን እንደው ምንም ባላደርግ ለእስክንድር ይህንን አቀባበል ባደርግ ለኔም ለአእምሮ እርካታ ትልቅ ነው ብዬ አምኜ ከዛ መጥቻለሁ። በጣም ደግሞ ተደስቻለሁ። አምስተርዳም ላይ የነበረውንም አቀባበል አይቼ ስሜታዊ ሆኜ ነበር። አሁን ደግሞ ስላገኘሁት ደስ ብሎኛል። ለዚህ ነው የመጣሁት። አመሰግናለሁ።
እንኳን ደህና መጣህ። አስደሳች ነገር ነው። ሁሉም ያለውን ፍቅርና አክብሮት በተቻለው አቅም ገልጿል። ለጋዜጠኛ እስክንድር ማለት ነው። ኢሳት ሬዲዮና ቴሌቪዥንን ጨምሮ በርካታ ኢትዮጵያውያን ደስታቸውን ሲገልጹ ነበር። ይህ አጋርነትና ፍቅር እስከ ዘላቂው ነጻነት ይቀጥላል የብዙዎች እምነት ነው። ወደ ዋናው ርዕሰ ጉዳያችን ስናመራ በሞያሌ የተነሳው ግጭትና የአስቸኳይ ጊዜ አዋጅ ማዘዣ ወይም ኮማንድ ፖስት መግለጫ አለ። በዚህ ዙሪያ ሲሳይ ነው የተዘጋጀውና እስኪ ካንተ ልጀምር።
አመሰግናለሁ ተወልደ። እንግዲህ የኮማንድ ፖስቱ እንዳልከው ዛሬ መግለጫ አውጥቷል። መግለጫ የሚያወጣው ሞያሌ አካባቢ በሁለት ኃይሎች መካከል ግጭት ተካሂዷል የሚል ነው። በግጭቱም በሰዎች ላይ ጉዳት መድረሱን የሞቱም የቆሰሉ መኖራቸውን ገልጿል። በዚሁ መግለጫው ላይ በእነማን መካከል ግጭቱ እንደተካሄደ አያነሳም። ግን ከግጭቱ ጋር በተያያዘ ህገወጥ የጦር መሳሪያዎች ዝውውር በከፍተኛ ደረጃ እየተካሄደ ነው የሚል፣ በዚህም በሚያዝያ ወር ብቻ ወደ 142 ክላሽንኮቭ ጠመንጃዎች፣ 88 ሽጉጥ፣ 17 ኋላ ቀር የሚባሉ መሳሪያዎችንና 11 ቦምቦችን ይዘናል ነው የሚለው። ይህን መነሻ አድርጎ በሞያሌም ሆነ በሌሎች የኢትዮጵያ አካባቢዎች በመንግስት ትዕዛዝ መሰረት ትጥቅ የማስፈታት ስራ እንሰራለን የሚል ነገር የተነሳው ምናልባት ይሄኛውን የተፈጠረውን ግጭት መነሻ አድርጎ ትጥቅ ወደ ማስፈታት ለመሄድ የታወጀ አዋጅ ነው ወይንስ በነበረው ግጭት በደረሰው ጉዳት ላይ ለህዝብ መረጃ ለመስጠት ነው የሚለው ነገር ራሱ መግለጫው ያን የሚያንጸባርቅ አይመስለኝም። የበለጠ ትጥቅ ማስፈታትን የሚያተኩር ነገር ነው። በሌላም በኩል በ26 ነው ግጭቱ ተከሰተ ብሎ የሚያስቀምጠው የኮማንድ ፖስቱ መግለጫ ላይ፣ ግን ግጭቱ እስከ ትላንት ሰኞ ድረስ መቀጠሉን አሁን ቢቢሲ አማርኛው ላይ የወጣ ሪፖርት አለ። በ28 ራሱ በነበረው ግጭት ብቻ የቦረና ጤና ቢሮ ኃላፊ ወደ 50 ቁስለኛ ወደ ሆስፒታል መምጣቱን ከዛው 8ቱ መሞታቸውን ገልጸዋል። ከዛም በኋላ ወደ ሪፈራል ደግሞ ወደ ያቤሎ ከሄዱ 11 ቁስለኞች ውስጥ ሁለት የጸጥታ ኃይሎች መሞታቸውንም ተጠቅሷልና እዛ አካባቢ እየተካሄደ ስላለው ግድያ ወይ ደግሞ ስለሚካሄደው ግጭት በአካባቢ የኮማንድ ፖስቱ ተጠሪ ወይ ደግሞ አዛዥ የሚባሉ ሰው አሉ፣ የብርጋዴር ጀነራል ጌታቸው ጉዲና። በነገራችን ላይ የአካባቢው ሁሉ አጠቃላይ ሞያሌን ጨምሮ አካባቢውን በጠቅላላ በዋናነት የሚያዘው ኮማንድ ፖስት ሳይሆን ለየኮማንድ ፖስቱ ደግሞ በየከተሞቹ ደግሞ የሚወከል ሰው አለና ለዛ ከተማ የተወከሉት ለከተማዋና ለአካባቢ የተወከሉት ብርጋዴር ጀነራል ጌታቸው ጉዲና ስለ ግጭቱ የተሟላ መረጃ የለኝም ነው ያሉት። እንግዲህ ሀገሪቱን የተቆጣጠረው ኮማንድ ፖስቱ ነው። ኮማንድ ፖስቱ በሚቆጣጠረው ክልል ውስጥ ሞያሌ ውስጥ ምን አይነት ግጭት እንደተከሰተ ቢቢሲ ሲያነጋግራቸው እኔ ስለ ግጭቱ የተሟላ መረጃ የለኝም አሉ። ስለ ግጭቱ የተሟላ መረጃ ያለው እንግዲህ ማን ነው የሚለው ራሱ ጥያቄ የሚያስነሳ ነው። የኦሮሚያ ክልል የኮሚኒኬሽን ጉዳዮች ኃላፊ ዶክተር ነገሪ ሌንጮ ተቀባይነት የሌለው እርምጃ የሚወገዝ እርምጃ ነው በሚል ጉዳዩን ተቃውመዋል። ስለዚህ ከዚህ ግጭት ወይ ደግሞ ከግድያው ጋር በተያያዘ ምን ተከሰተ የሚለውን ዝርዝር ነገር በተሟላ መንገድ የሚሰጥ ኃላፊ የኮማንድ ፖስት ኃላፊ የሚሆነው የመንግስት ባለስልጣን እንደሌለ ነው ከዚህ ሪፖርት የተረዳነው። እንግዲህ ሞያሌ ከመጋቢት 1 ላይ ወደ 13 ሰዎች የተገደሉበት የትምህርት ቤት ርዕሰ መምህርን ጨምሮ የአዘግናኝ ትዕይንት እናስታውሳለን። በኋላም ቦምብ የፈነዳበት ሁኔታ ነበር። አሁን እንደገና ደግሞ ለሶስተኛ ጊዜ በአካባቢው ሌላ ግጭት ተቀስቅሷል። የታጠቁ ኃይሎች ግጭት ተቀሰቀሰ ተብሎ ትጥቅ የማስፈታቱ ግን ደግሞ ነዋሪው ላይ መሆኑን የተረዳ ነው። ይሄ ነው እንግዲህ ያለው።
እስኪ ምናላቸው ወደ አንተ ልምጣ። ምናልባት በመግለጫው ላይ የተቀመጡ ነገሮች አሉ። በመላ ሀገሪቱ መንግስትና የጸጥታ ኃይሎች ከህብረተሰቡ ጋር በመተባበር ሰላምና መረጋጋት በፈጠርንበት ወቅት የተከሰተ ግጭት ነው የሚል ነገር ተካቷል። በጥፋት ኃይሎች ምክንያትና በተለያዩ አሸባሪዎች ህይወት መጥፋቱ ነው መግለጫው ውስጥ አካቶ የያዘው። ከዛ ውጭም አሁን ሲሳይ ያነሳቸው በተለይ እኒህ ጄኔራል ጌታቸው ጉዲና በዋናነት የአጋዚ ጦር አዛዥ እንደሆኑ ይነገራል። ግን ከሳቸው ጀርባ ደግሞ ጄኔራል ገብረመድህን ወይንም አባ ማን ነው ወዲነጮ እንዳሉ ይነገራል። ስለዚህ የውሳኔ ሰው ያለመሆን ችግር እንዳለ እነሱን ከፊት አድርገው ጉዳዩ ግን በእነዚህኞቹ በህወሓት ሰዎች እንደሚመራ ነው መግለጫ የሚወጣውና ለሌሎቹም ክልል ሰላም መናጋት መንስኤው በዚህ ክልል የሚተላለፉ የጦር መሳሪያዎችና ጸረ ሰላም ኃይሎች የፈጠሩት ነው አይነት ስሜት አለው መግለጫው። ከዚህ አንጻር እንዴት ይታያል የሚለውን ለማንሳት ነው።
አዎ፣ ካለፈው መግለጫ ጋር ማነጻጸርና ከዛ ጋር ያለውን ሁኔታ ማዛመድ የሚያስፈልግ ይመስለኛል። ባለፈው በሞያሌ 13 ሰዎች የተገደሉ ጊዜ በቀጥታ የኦነግ የታጠቁ ኃይሎች ወይም የኦነግ ሰራዊት ነው የሚል ምክንያት ነበር የሰጡት። በኋላ ላይ በከተማ ውስጥ ያሉ ወጣቶች ሲቪል የለበሱ በዛው በአካባቢው ሰዎች የሚታወቁ የከተማዋን ነዋሪዎች እንደውም አንዳንዶቹ ከዩኒቨርሲቲ ጨርሰው ሁሉ በአስተማሪነትም ትምህርት ቤት የሚታወቁ ሰዎች የሞቱበት ሁኔታ ነበርና እነሱን ነበር ኦነጎች ያላቸውና በዛ ጊዜ የኦነግ ሰራዊት ብሎ በተጨባጭ የሞቱ ሰዎች ግን ሲቪሎችና በአካባቢው የሚታወቁ መሆናቸው በኮማንድ ፖስቱ መግለጫ ላይ ተቀባይነት እንዲያጣ አድርጎት ነበርና ይህን መግለጫ ሲያወጣ ግን ለወጥ አድርጎታል። በተደራጀና በህቡዕ የመጡ በህቡዕ ተዘጋጅተው ጥፋት ለመፈጸም የመጡ ኃይሎች በሚል ነው ስም ሳይሰጠው ዝም ብሎ በጥንቃቄ ምክንያቱን በሌላ ለማሳበብ የሞከረው እና ዞሮ ዞሮ ይሄ ጥቃት የተፈጸመው አሁንም ስም ማከማ እንደተጋጨ ሁሉ እንዳይገለጽ ነው የተደረገው። ነገር ግን በአካባቢው ያለው የመከላከያ ሰራዊት እንዲሁም ደግሞ በሶማሌ የልዩ ኃይልና በኦሮሚያ ታጣቂዎች መካከልም የተደረገ ግጭት እንደነበር ነው የተነገረው። ይሄ ሁሉ ሲሆን እንግዲህ ተጠያቂነትን ለመሸሽ ባለፈው መከላከያ ሰራዊት የተወሰኑ አባላትን አስረው ነበር። እነሱ በስህተት የፈጸሙት ነው እስከማለትም የደረሱበት ሁኔታ ነበር። አሁን ግን የፈጸሙ ኃይሎችንም እነማን እንደሆኑ ለመግለጽ አይፈልግም። እንደገና ደግሞ ምን ያህል ጥፋት ጉዳት እንደደረሰ አይገልጽም። የሞቱ ሰዎች ቁጥር ቀደም ሲል እንደተገለጸው 10 ሰዎች ናቸው። በቢቢሲ አማርኛው የአካባቢውን ባለስልጣናት ጠቅሶ የዘገበው። በዚህ ግን በርካታ ሰዎች ሞተዋል፣ ቆስለዋል ከማለት በፊት በስተቀር በኮማንድ ፖስቱ የተሰጠ በግልጽ አሃዝ የለም፣ ምንም የተጠቀሰ ነገር የለም እና ሆን ተብሎ የጦር መሳሪያ ዝውውር አለ በሚል ብቻ በሚያዝያ ወር ብቻ ይህን ያህል ክላሽ ተገኘ፣ 88 ሽጉጥ ተገኘ፣ 17 ኋላ ቀር መሳሪያ ተገኘ። በሌሎችም አካባቢዎች ያለው የጦር መሳሪያ ዝውውር እየተበራከተ መጥቷል እና ህብረተሰቡ ልክ ጸረ ሰላም ጸረ ልማት እንደሆነ እያደረጉ በሚገልጹት በበፊት ቅኝት ነው መግለጫው የወጣው። ስለዚህ ጀነራሉ ምንም ነገር ማቀው ነገር የለኝም ያሉት የሚያውቁት መረጃ ራሳቸውን ወይም ደግሞ አገዛዙን ከተጠያቂነት የማያድን ስለሆነ ነው እንጂ ሳያውቁ ቀርተው አይደለም። ሆን ብሎ ሲጠይቃቸው ማቀው መረጃ የለም ያሉበት ምክንያት ጥፋቱ ዞሮ ዞሮ ከዛው ከታጣቂዎችና ካገዛዙ የማያልፍ መሆኑን የሚያሳይ ነው።
አጠቃላይ በሞያሌ ያለው ሁኔታ ግን ሌላው ያልተገለጸው ነገር በርካታ ሰዎች ካለፈው በበለጠ ወደ ኬንያ ተሰደዋል። የሞያሌ አካባቢ ነዋሪዎች ባለፈው በ10 ሺዎች የሚቆጠሩ ኬንያ ገብተው የኬንያ መንግስት በኬንያ ያሉ ሚዲያዎች ሁሉ መነጋገሪያ ሆኖ ነበር። አሁንም በተመሳሳይ ሁኔታ በዛው አካባቢ ራሳቸው ችግር እየፈጠሩ ራሳቸው እዛው ባሉበት ሁኔታ የሞያሌና አካባቢ ሰው ወደ ኬንያ መሰደድ የጀመረበትም ሁኔታ አለ። አጠቃላይ ሁኔታው እንግዲህ የለም።
እስኪ አቤ ወደ አንተ ልምጣ። ባለፈው በተፈጠረው ችግር እንግዲህ በወቅቱ እነ ኮሎኔል አብርሃ ወልዱ አረጋይ ተጠያቂ ናቸው ያ ጥፋት ለመፈጸሙ ተብሎ በቁጥጥር ስር የዋሉ የተወሰኑ የሰራዊቱ አካሎች ነበሩ። ግን ያ ሂደት የት ደርሶ እነዛ ሰዎች ለፈጸሙት ቅጣት የተሰጣቸው ብይን ሌላም ነገር ይፋ አልሆነም። ከዛ በኋላ ነው እንደገና በተገላቢጦሽ አሁንም ይሄ ጥፋት ቀጥሎ አሁንም ጄኔራሉ ኦህዴድ ናቸው አቶ ጌታቸው እና በፓርቲያቸው ደረጃ እሳቸው ምንም መረጃ የለኝም ይላሉ። ግን ደግሞ የኦሮሚያ ኮሚኒኬሽን ጽህፈት ቤት ዶክተር ነገሪ ሌንጮም ደግሞ ድርጊቱ መቆምና መወገዝ እንዳለበት ይገልጻሉ። እንግዲህ በአንድ ሀገር አመራር ውስጥ አሉ የሚባሉ ከፍተኛ ባለስልጣኖች ነው ይሄን መግለጫ እየሰጡ ያሉት ስለ ጥፋቱ። ሁለት ተጻራሪ ወይም የማይታረቅ ነገር ነው ማለት ይቻላል። ከዚህ ጋር አያይዘ ያለውን ነገር እንዴት ታየዋለህ?
እንግዲህ ባለፈው የተፈጠረውን ትልቁን ጥፋት ማለት በርካታ ዜጎች የተገደሉበትና በ10 ሺዎች የሚቆጠሩ ለስደት የዳረገውን ግጭት መንስኤ ወደኋላ ዞር ብለን ብናይ ያው በህወሓት የሚመራው ኮማንድ ፖስት በአካባቢው የሚንቀሳቀሰው ሰራዊት በህዝብ ላይ የወሰደው እርምጃ ነው ለዛ ሁሉ እልቂትም ይሁን መፈናቀል ምክንያት የነበረው። ዋናው አሁንም በአካባቢው ያለው አለመረጋጋት መሰረታዊ ችግር ያ ነው። ምክንያቱም ምንም አይነት ህጋዊ የሆነ እንቅስቃሴ የማያደርግ በህዝብ ላይ ፍጅት የሚፈጥር ሰራዊት በአካባቢው ተሰማርቶ ንጹሃን ዜጎችን ኦነግ ናቸው፣ አሸባሪዎች ናቸው፣ ጸረ ሰላም ናቸው እያለ በየአደባባዩ እርምጃ የሚወስድ የመከላከያ ሰራዊት ይንቀሳቀሳል። ይሄ መከላከያ ሰራዊት ደግሞ የሚመራው በህወሓት ኮማንደሮች ነው እንደሚታወቀው። ስለዚህ ይሄ መሰረታዊ ችግር ነው አሁንም ይሄን አይነት ጥፋት እንደገና ደግሞ በአካባቢው እንዲከሰት ያደረገው። ስለዚህ እነዚህ አሁን ብርጋዴር ጀነራል ጌታቸው ጉዲናም ምን እንደተፈጠረ አላቅም ሲሉ የሚናገረው ነገር አለ። አተውት አይደለም፣ ምን እንደተፈጠረ ያውቃሉ። ምክንያቱም በአካባቢው የሚንቀሳቀሱ ጀነራል ናቸው፣ ኃላፊነትም ቦታ ላይ ያሉ ሰው ናቸው። ግን በዋነኛነት የጥፋቱ ተጠያቂ የሆኑት ህወሓቶች ስለሆኑ ህወሓቶች ላይ ጣት መቀሰር የሚችሉበት ሁኔታ ስለሌለ ነው እንግዲህ የማውቀው ነገር የለም ያሉት። በሌላ በኩል ደግሞ አቶ ዶክተር ነገሪ ሌንጮ ደግሞ ይሄ ተቀባይነት የሌለው እርምጃ ነው ያሉበትና እርግጥ ይሄ ኃይል ብለው ባይጠቁሙም ግን ደግሞ በተዘዋዋሪ መልኩ ጥፋተኛ ሊሆን የሚችለው በአካባቢው የሚንቀሳቀሰው ሰራዊት እንደሆነ የሚጠቁም ነገር ተናግረዋል። ስለዚህ አሁንም በመሰረቱ ችግሩ ያለው በህወሓቶች የሚመራው አካባቢ የሚንቀሳቀሰው ሰራዊት በህዝቡ ላይ እየፈጸመው ያለው ግፍ አለመቆሙ ነው። ሌላው ይሄ የነሱ ከሰሳ ሁልጊዜም የተለመደ ነው። እነሱ ገለው ሌሎችን የሚወነጅሉ ስለሆኑ ጸረ ሰላም ኃይሎች፣ አሸባሪዎች እያሉ ያው ሰውን label የማድረጉን ነገር የቀጠሉበት ነው የሚመስለው። ስለዚህ አሁንም ቢሆን ይሄ በተለይ በዚህ በአካባቢው ያለምንም ገደብ የሚንቀሳቀሰውና በዜጎችም ላይ በንጹሃን ዜጎች ላይ ወንጀል የሚፈጽም ሰራዊት እስካለ ጊዜ ድረስ ይሄ አለመረጋጋቱም ይሁን የመፈናቀሉም ነገር መቀጠሉ የማይቀር ነገር ነው። ለምን ባለፈው የተወሰደውን እርምጃ ስናይ ንጹሃን ዜጎች ናቸው የተገደሉት፣ አስተማሪዎች፣ ተማሪዎች ናቸው። እነዚህ አስተማሪዎች፣ ተማሪዎች ኦነግ ሆነው አይደለም፣ ታጣቂ ሆነው አይደለም፣ በየአደባባዩ ተንበርከኩ እየተባሉ እንደተገደሉ ነው እንግዲህ የአካባቢ ሰዎች የሰጡት ምስክርነት። እንደዚህ አይነት ወንጀል በሚፈጸምበት ሁኔታ እና ደግሞ ማንም ተጠያቂ በማይደረግበት አካባቢ ይሄ ያለመረጋጋት መቀጠሉ የማይቀር ነገር እንደሆነ ነው በበኩል የምረዳው።
ወደ ካሳሁን ልምጣ። ምናልባት ዶክተር ነገሪ ሌንጮ በፌስቡክ ገጻቸው ነው ይህንን እርምጃው በአስቸኳይ መቆም አለበት የሚለውን ጥያቄ የሚያቀርቡት። አንዳንድ ወገኖች ደግሞ ከመጣው ለውጥ ጋር ያያይዙታል። ልዩነቱ ምናልባት እሳቸው አሁን ወደ ኦሮሚያ ኮሚኒኬሽን ጽሕፈት ቤት ከመምጣታቸው ጋር ተያይዞ ይህም በማለታቸው በመሀል ያለውን ልዩነት አጉልቶ ያሳያል፣ በህወሓቶችና በኦህዴዶች መካከል ያለውን የሚል ነገር አለ። ከዛ ውጭም ተናቦ ያለመስራት ነገር እንዳለ ይታወቃል። ጀነራል ጌታቸው በሚያዙት ጦርና አካባቢ ምንም መረጃ የለኝም ካሉ አንዳንዶች ህወሓቶች ከፊት አስቀድመዋቸው ወይም አስቀምጠዋቸው መጠቀሚያ የሚያደርጓቸውን የተለያዩ ድርጅቶቹን ኃላፊዎች በእግር ኳስ ቋንቋ መጋጫ ይሏቸዋል። እነሱን ከፊት አድርጎ ዋናውን ስራ የሚሰራው ከኋላ ያለው እንደሆነ ተደርጎ ይገለጻል። ከዚህ ጋር አያይዘህ የሞያሌውን ግጭትና አሁን የማዘዣ ጣቢያውን መግለጫ አንድ ላይ እንዴት ታየዋል?
የዶክተር ነገሪ ሌንጮ ሁለት ሰው እንደሆኑ አይተናል። ወደዚህ ከመጡ ወደ ኦሮሚያ ከመጡ በኋላ 2 ነጥብ አስቆጥረዋል። በኦህዴድ ተስፋ የሚያደርጉ ሰዎች እሳቸውን በጣም ከፍተኛ ትችት ያደርሱባቸው ነበር። ምክንያቱም ፌዴራል መንግስት እያሉ ዶክተር መረራ መፈታትን ጀምሮ የተዛባ መረጃ ነበር ሲሰጡ የነበሩት በተቃራኒ የሆነ። እዚህ ከመጡ በኋላ የሚድሮኩ የሻኪሶ አሁን ደግሞ የሁለተኛው ነው። 2 ነጥብ አስቆጥረዋል። የምናየው በህወሓትና በኦህዴድ መካከል እንግዲህ ኦህዴድ አጠቃላይም ባይሆን የተወሰነ ወይም በብዛት ማለት በሚቻል ሁኔታ እነ አቶ ለማ ቡድን የሚባለው ልዩነት እንዳለ ታያለ። ሌላው ድርጊቱ ጠቅላይ ሚኒስትር አብይ አህመድ ከመጡ ወዲህ ከ40 በላይ ኢትዮጵያውያን ተገለዋል። የቆሰሉትን ትተን፣ የታሰሩትን ትተን፣ የተሰደዱትን በ10 ሺዎች ኬንያም ቀላል አይደለም። የሻኪሶም የሐረርጌውም የሞያሌውም ተደጋጋሚ የሆነው እሳቸው በቀደም ቤንሻንጉል ላይ ጸጥታ ኃይሎች መግደልን ኃይልን መጠቀምን አውግዘዋል። ቃል በቃል ትምህርት እንደሚያስፈልጋቸው ከህግ በላይ መሆን እንደማይችሉ ይህን ተናግረዋል። በተሾሙበት ዕለትም ስለዚሁ ተናግረዋል። ስለሞቱት ይቅርታ ተጠይቋል። እሳቸው ከመጡ ንግግራቸው አለ፣ ግድያው አለ። እሳቸው በሱዳን በኬንያ የታሰሩ ወይም በተለያዩ ሀገሮች የታሰሩ ኢትዮጵያውያን እንዲፈቱ ጥሩ ነገር እያደረጉ ነው። ሀገር ቤት ደግሞ ሌላ መንግስት አለ። እዚህ ጋም ሁለት መንግስት እንዳለ እናያለን። ወታደራዊ ኃይል እሳቸው እስካሁን ድረስ ስለ አስቸኳይ ጊዜ አዋጁ አንድም ቃል አልተነፈሱም በየትኛውም ንግግራቸው። ግን እዚህ ስልጣን ላይ ለመድረስ ብዙ ፈተና እንደታለፈ ተናግረዋል። ፈተናው የቱ ጋር እንዳለ አሁን ለሁላችንም ግልጽ ነው። ሁለት መንግስት ነው እዛ ሀገር ያለው። ተመርጠው ህወሓቶች ሳይፈልጉ ባላሰቡት መንገድ የመጡ ሰው አሉ። ወታደራዊ ኃይል ግን አሁንም ጉልበቱን ይዞ እንዳለ ታያለ። መግለጫ ላይ ከህብረተሰቡ ትብብር ጋር የኢህአዴግ የ27 ዓመት የመግለጫ format ነው። ከህብረተሰቡ ጋር በተደረገ ትብብር ሌላ ተጨማሪ የሚሰጠው ነገር የለም። ይህንን እናያለን። በተረፈ ባለው በዚህ ሁኔታ ከቀጠለ ሁለት መንግስትም ሆነ እሳቸው ያው በመንግስት በመሪነት ለውጥ የሚፈልጉ ቢሆኑ ለነዚህ ግድያዎች ሁሉም ተጠያቂ ናቸው። ጌታቸው ጉዲና ህወሓት አይደሉም። እሳቸው ከፊት ለፊት ተደርገው ከኋላ ህወሓት ነው። ስትቀመጥ ኃላፊነት ቦታ አንተ ስም ሲሰጥ ተስማምተህ፣ ስለዚህ ሁሉም ተጠያቂ ነው፣ ኦህዴድም ሆነ ህወሓት። ምክንያቱም አንድ ድርጅት ነን፣ እንደ ድርጅት ነው የሚያወሩት። ግድያው የሚፈጸመው እንደ ድርጅት ነው። ኃላፊነቱን ቦታ ተስማምተህ ተቀብለሃል። ተጠያቂ ከመሆን አይተርፉም ማናቸውም። ተስፋ ቢሰጡም ለውጡም ቢፈልጉም። ለምሳሌ ዶክተር ነገሪ ሌንጮ ኦሮሚያ ሲሄዱ ቡድኑን መሰሉ እንበል፣ ከቋንቋቸው የተረዳ ነው። ይሄንን ነው አውግዘዋል በግልጽ። ኦሮሚያ ላይ ነው እኮ ግድያ የሚፈጸመው። አቶ ለማ የሚመሩት ኦሮሚያ ክልል የተባለው ላይ ነው እነዚህ ግድያዎች የሚፈጸሙት። የቱ ጋር ነው የነሱ ኃይል ያለው? ለምን ነው ለመግለጫ በየቦታው ንግግር ለማድረግ ነው የነሱ የስልጣን አቅም ያለው? ስለዚህ ሁሉም ተጠያቂ ናቸው ብዬ ነው የማስበው።
ሲሳይ ወደ አንተ ልምጣ። ምናልባት አሁን ካሳሁን ያነሳቸውን ነጥቦች ጨምሮ የሱዳንም ኬንያም የሞከሯቸውን ጠቅላይ ሚኒስትሩ በተለይ እስረኞችን ለማስፈታት ከመሪዎች ጋር የገቡትን ቃል በቀናነት የሚያዩ ወገኖች አሉ። አሁን ካሳሁን እንደሚያነሳው ደግሞ ጥሩም ቢሆን አስቸኳዩ ከሀገር ቤት መነሳት ነው ያለበት፣ ምናልባት ሀገር ቤት የበለጠ ግፍና መከራ ይፈጸማል ነው። ከዛው ጋር ግን ሌሎችም የትም ቦታ ኢትዮጵያውያን እስረኞች ናቸው፣ ተበዳዮች ናቸው። ኢትዮጵያም እንደ ኢትዮጵያ ሀገራቸው አይደለችም በሚደርስባቸው በደል ማለት ነው። ሀገራቸው ውስጥ ቁጭ ብለው ነው የነ ግራዚያኒን ሐውልት ሲቃወሙ የሚገረፉት፣ የሚታሰሩት። ከሳውዲ አረቢያ ለተፈናቀሉ ወገኖቻቸው ሰልፍ ሲወጡ ነው ግድያም ሌላም በደል የሚፈጸምባቸው። ስለዚህ የትም እስር ቤት ናቸው። ከሚቻለው መጀመር ዋናው ለሰዎቹ መድረስ ነው ብለው የሚያምኑ አሉ። ምናልባት እንደ ኢትዮጵያዊ መሪ ዜጎችን ለማስከበር የትም ቦታ ሄደው የሞከሩት ነገር ጥሩ ነው ብለው የሚያነሱ አሉ። ከዛ ጋር ያይዘን አሁን ባነሳ ነው የሞያሌው ጭፍጨፋና እንዲሁ አዲሱ ጠቅላይ ሚኒስትር ጋር ተያይዞ የሚነሳውን ነገር ጠቅለል አድርገህ የራስን ሀሳብ እንድትሰጥበት።
ሰዓቱም እንትን እያለብን ነው። እንግዲህ ዶክተር አብይ ወደ ሱዳን ሄደው እስረኞችን ማስፈታት፣ በኬንያም ተመሳሳይ ነገር ማድረጋቸው እኔ ነገሮችን በቅንነት ካየን በምንለው በምንገምተው መጠን ስልጣኑ እጃቸው ላይ ቢሆን ኖሮ ሰዎችን ለምነው ሌላ ጎረቤት ሀገር ሄደው ከሚያስፈቱ እጃቸው ላይ ያለው መፍታት ይችሉ ነበር። አንደኛ የራሱ የፓርቲው መዋቅር፣ ሁለተኛ የመንግስት አሰራር፣ ሶስተኛ ውስጥ ያለውን ችግር እያላወሳቸው እንዳልሆነ በተለያየ መንገድ እንግዲህ እየተረዳን ነው። ስለዚህ ፍላጎታቸውን ምኞታቸው ምን ድረስ እንደሆነ ጎረቤት ሀገር ድረስ ሄደው ሰዎች እንዲፈቱ እንደሚፈልጉ አሳይተዋል። በሌላም በኩል ደግሞ አሁን ከሚቀጥለው ግጭት ጋር በተያያዘም እርሳቸው መንበረ ስልጣኑ ላይ መጥተዋል። እርሳቸው በሚያስተዳድሩት ሀገር ውስጥ ነው፣ ጥያቄ የለውም። ግን ይሄን ነገር ለማቆም እየሞከሩ ካልተሳካላቸው ምንድነው ማድረግ ያለባቸው? ያንን ማድረግስ ያለባቸው ዛሬ ነው ወይ? ትንሽ ጊዜ መሄድ አለባቸው የለባቸውም? ይሄን እንግዲህ ብቻቸውን ይወስኑታል ብዬ አላምንም። ምናልባትም ወደዚህ የፖለቲካ ስልጣን ለመምጣት የብዙዎች ድጋፍና አስተዋጽኦ አለ። የአቶ ለማ ቡድን እንደ ቡድን፣ ከዛም ባሻገር በብአዴኖችም በኩል ከፍተኛ ድጋፍ ያላቸው ሰው ናቸው። በደቡብም ደኢህዴን አካባቢም ቀላል የማይባል ቁጥር ድጋፍ እንዳለ እያየን ነው። ስለዚህ ሁኔታዎችን እስከ ተወሰነ ርቀት ድረስ እየተሸከሙ ሄዶ ከዛ በኋላ ጉዳዩን ማየት ነው ወይንስ ከወዲሁ ግጭት ውስጥ ገብቶ ያበጠ የፈንዳ አይነት ነገር ውስጥ መክንት ማለቱ ይሻላል የሚለው እንግዲህ መመለስ ያለበት ነገር ነው። ምናልባት እኔም ግራ ቀኝ እያዩ ነገሮችን በማስተዋል በትዕግስት አሻግሮ ማየት እየቻሉ ነው ብዬ ነው የማምነው። በተለያየ መንገድ የሚያደርጉትም ነገር ደጋፊ በዙሪያቸው ሰው ማሰባሰብ ነገር ነው። ከሰዎችም ማሰባሰብ ባሻገር በጎረቤት አካባቢ የሚያደርጉትም ነገር የተወሰነ እገዛ አያደርግም ብዬ አላምንም። ዞሮ ዞሮ ግን እስረኞችን ለማስፈታት ፍላጎት እንዳላቸው ኬንያና ሱዳን ላይ ያሉትን እንዲፈቱ ለማስደር በመጠየቃቸው ወይ ደግሞ ያንን ግፊት በማድረጋቸው ከዛ አንጻር እኔ እንደዛ ነው የምመለከተው። ምናልባት ከዛ ውጭ ኦሮሚያ አካባቢ የገጠለ ላለውም ግጭት ተመሳሳይ ነገር ነው። በእነ አቶ ለማ ስልጣን ምንድን ነው ለሚለው የኦሮሚያ ክልል መንግስት አሁን አካባቢውን እያስተዳደረ አይደለም። ኮማንድ ፖስት የሚለው መዋቅር መጣና ስልጣኑን ተረክቧቸዋል። ስለዚህ ኮማንድ ፖስት የሚለውን ነገር ከመነሻው ኦህዴዶች በፓርላማ ውስጥም ሲቃወሙ የነበሩት፣ የአሁኑ ጠቅላይ ሚኒስትር ዶክተር አብይም የፓርላማው ስብሰባ ላይ ያልተገኙት እንዲህ አይነት ስልጣን የመንጠቅ ወይም ኢትዮጵያን በተዘዋዋሪ እነሱ በመጀመሪያ ምርጫ አልነበረም፣ ግን ይነስም ይብዛ በአካባቢው የአካባቢ ተወላጆች የሚያስተዳድሩበት ሁኔታ ነበር በህወሓት እየታዘዙ። አሁን ግን ሙሉ በሙሉ የሀገሪቱን በህወሓት ቁጥጥር ስር የማድረግ እርምጃ ነው። የህወሓት ጀነራሎች ኢትዮጵያን የማስተዳደር ነገር ነውና ይሄ ነገር ተቃውሞ ነበረው። አሁን ወደዛ ገብቷል። ይሄ ነገር ኮማንድ ፖስቱ የሚባለው ነገር እስከቀጠለ ድረስ እኔ የሚቀጥል መስሎ ነው የሚታየኝ። ግን ሄዶ ግጭት ውስጥ መግባቱ ተገቢ ነው ብዬ አላምንም። በጥበብ ነገሮችን ማየትና ዘላቂውን ነገር መመልከቱ ተገቢ ይመስለኛል።
ምናላቸው እንግዲህ ሰዓት እያጠረን ስለሆነ አጠር አጠር አድርገን ተመሳሳይ ጥያቄ ነው የሚሆነው። ምናልባት አዲሱን ጠቅላይ ሚኒስትር እስረኛ ማስፈታትና ያለውን ግጭት በተመለከተ የራስን
እኔ በዚህ ጉዳይ ላይ የተለየ ሀሳብ ነው ያለኝ። እነዚህ ሰዎች ስልጣኑን ይዘዋል። ህወሓትን ተገዳድረው ሁለት መንግስት አለ የሚባል ከሆነ ልክ በፊት ስልጣኑን ለመገዳደር ያደርጉት የነበረውን አይነት ነገር ማድረግ ነበረባቸው። በቃል እንኳን ደረጃ ይህን ድርጊት ማውገዝ መቻል ነበረባቸው። እኒህ ሰውዬ ጀነራል ጌታቸው የኦህዴድም አባል ናቸው። ከኦህዴድ የተገኙ ሰው ናቸው። ኮማንድ ፖስቱን እያስተዳደሩ ነው። ስለዚህ በህወሓት የማይታዘዙ ከሆነ ወይም ደግሞ እነ ዶክተር አብይ ተገዳድረው ከሆነ ወደ ስልጣን የመጡት በፊት ያደርጉት እንደነበረው ማለት ነው። በፊት በምስራቅ ሐረርጌም ተመሳሳይ በጨለንቆ ግድያ ሲፈጸም አደባባይ ወጥቶ አውግዘዋል። እንደውም መከላከያ ሰራዊቱ ነው እንደዚህ ያደረገው እስከ ማለት ደርሰው ነበር። እና አቶ ለማም በዛ ጊዜ በጣም የሆነ ነገር በተከሰተ ቁጥር እንደ ነብር ነበር የሚወጡት። አሁን ለምንድን ነው ድምጻቸውን የዘጉት? ለምን ዝም አሉ? እኔ የተለያዩ ሲመስሉ አንድ ናቸው ነው የምለው። አሁንም ሐሳቤን ለመግለጽ ያህል ማለት ነው። ምክንያቱም በዛ ጊዜ ህዝብ አመጽና ከፍተኛ የሆነ ተቃውሞ ያካሄድ ስለነበር ያንን የማርገብ ነገር ስለነበር በዛ ሁኔታ ይተውኑ ነበር ብዬ ነው የማስበው። አሁንም በዚህ ጊዜ ያንን ነገር የማያደርጉበት ምክንያት ህዝቡ ሲያካሄድ የነበረው ተቃውሞ በፊት የነበረው ያን ስርዓት ህወሓትን ጠራርጎ ሊወስደው የነበረው ኃይል እየለዘበ መጥቶላቸዋል። ስለዚህ ኮማንድ ፖስቱ በሚላቸው መሰረት እየታዘዙ ነው የሚሄዱት። ሌላ ሀገር ሄደው የሚያስፈቱ ሰውዬ ሀገር ውስጥ መጥተው ጠቅላይ ሚኒስትር ከሆኑ ለምንድን ነው ማያስፈቱት? ለምንድን ነው አስቸኳይ ጊዜ አዋጅ እንዲነሳ አጀንዳ የማያስይዙት? ቆየ። አሁን እኮ በቆዩባቸው ጊዜ ከተግባራቸው ነው መመዘን ያለብን። እንዲሁ ዝም ብለን ተስፋ ብናረጋቸው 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 ጠብ የሚል ነገር እኔ እስካሁን አላየሁም። ለምን ተጨባጭ ነገር አንድ ሁለት ተብሎ ሶስት የሚቆጠር ነገር ይሄን በማድረጋቸው የተሻለ ነገር ስራ ሰርተዋል። አሁንም አላሰራቸው አሉ፣ አሁንም አላሰራቸው አሉ። So ስልጣኑ መልቀቅ ነው ያለባቸው። ስለዚህ እንደዛ አይነት ነገር በዛ ሂደት መቀጠል አለበት።
ምናልባት እዚህ ጋር ያው ያለውን ሁኔታ ሁላችንም እንረዳዋለን። ግን ሰውየው ከመጡ ወዲህ የተፈቱ ሰዎች አሉ፣ መነኮሳቱን ጨምሮ ማለት ነው። እሱ አንድ ነው። ሁለተኛ የኛ ልጆች በጎረቤት ሀገራት ያለውን ውርደት መርሳት የለብንም። አይደለም በመሪ ደረጃ በኤምባሲ ደረጃ ጭራሽ የሚያሳስራቸው ኤምባሲ ነው እንጂ ያለው የሚያድናቸው ኤምባሲ አይደለም። ሱዳን ያሉ ልጆች እኛን እንግዲህ ኢሳት ደግሞ ደጋግሞ አነጋግሯቸዋል። የኬንያውን ሁኔታ እኔ በአካል አውቀዋለሁ። ማላዊ ላይ ምንድን ነው የተከሰተው? አምነስቲ ኢንተርናሽናል እንኳን ግሎባል አሊያንስ አይደል እንደ ገንዘብ የላከው? የተፈቱ ሰዎች አውሮፕላን ከፍሎ ወደ ሀገራቸው የሚመልስ መንግስት የሚናገርላቸው ይሄንን ማድረጋቸው ተገቢ ነው። ግን ያለውን ደግሞ ችግር ስናወራ የተደረገውንም ሙሉ ለሙሉ deny ያደረግን መሆን አለበት ብዬ አላምንም። እንዳልከው ስልጣናቸውን በተግባር ማሳየት አለባቸው የሚለው የሁላችንም ጥያቄ ነው።
ይሁን ኢትዮጵያን አናቃትም ወይ? አንድ ደቂቃ እንትን ለማለት ነው። ኢትዮጵያን አናቃትም ወይ? ባለፉት 25 ዓመታት ኢትዮጵያ የህወሓት ባለፉት 27 ዓመታት ህወሓቶች ኢትዮጵያን እንደፈለጉ የሚያደርጉባት ሀገር ነች። እንደፈለጉ ማድረግ ደግሞ ስል ከዚህ ቀደም በአደባባይ በራሳቸው ደጋፊ ጋዜጣ ላይ ያወጣ ነገር ነው። የድርጅት መሪዎች ኦህዴድ በለው ብአዴን በለው መሪ መምረጥ አይችልም። ህወሓት ነው የሚመርጥላቸው። ተሰብስበው ለይስሙላ ይመርጣሉ። ህወሓት ካልፈቀደ ተመልሰው ሄደው ሰው ይቀይራሉ። አቶ አባዱላ የተመረጡበትን ታሪክ ይሄ በአደባባይ ወጣ ታሪክ ነው። ከእንዲህ አይነት ተዋራጅ የሆኑ አገልጋይ የሆኑ ሰዎች የተሰበሰቡበትን ስብስብ ህይወት ያላቸው ማሰብ የሚችሉ ህወሓትን የሚገዳደሩ ሰዎች ሲመጡ እነዚህ ሰዎች በርቱ ነው ማለት ያለብን ወይንስ ገና ለገና ከዚህ ቀደም ህወሓት በዚህ መልክ ሲሄድ ነበር ምንድነው ኦህዴዶች ድሮ አገልጋዮች ስለነበሩ ብአዴንም ድሮ አገልጋይ ስለነበር ግዑዛን ውስጥ ሰዎች ሲፈጠሩ እነዚህ ሰዎች ማሰብ ሲጀምሩ ነገሮችን ለመለወጥ የሄዱበትን መንገድ እያዩ በተለያየ መንገድ ደግሞ እግራቸው ላይ ሰንሰለት የገባ ሰዎች ናቸው። ሰንሰለቱን በጥሰው እንዲወጡ የተወሰነ ድጋፍ ማድረግ የበለጠ እንዲንቀሳቀሱ ማገዝ ነው የሚገባው ወይንስ ሁሌም ብዙ ነገር አይተናል። እና አቶ ዶክተር አብይ የመጡበትን የምርጫ ሂደት በዝርዝር ተጽፎ አንብበናል፣ በብዙ መልኩ ገምገመናል። ስለዚህ እዚህ ላይ እኔ አሁን ብዥታ ውስጥ መንገባበት ነገር ያለ አይመስለኝም። አሁን ያለው ነገር ህወሓት ውስጥ በህወሓትና በኦህዴድ ወይ ደግሞ በህወሓትና በሌሎቹ መካከል ሰፊ ልዩነት አለ። ይህን ልዩነት እንዴት አድርገው ይሻገሩታል? እስከ መቼ ድረስ ነው እነዚህ ሰዎች ካሰሯቸው ሊሰሩ ካላሰሯቸውስ እስከ መቼ ድረስ ነው የሚሸከሟቸው የሚለው ጥያቄ ነው። ግን እኔ አሁኑኑ ግጭት ውስጥ ገብተው መውጣት አለባቸው ብዬ አላምንም። የተወሰነ
እኔ እዚህ ላይ ያለኝ ሀሳብ ልቀበል። እዚህ ላይ ያለኝ አስተያየት ምንድን ነው? በመሰረቱ ከሲሳይ ጋር የምስማማው ነገር እነዚህ ሰዎች በተለይ ለውጥ ፈላጊዎቹ የመጡበት ሂደት በትግል ነው።
ይሄ ትግል ደግሞ በውስጣቸው የተፈጠረ ትግል ብቻ አይደለም፣ በህዝባዊ ትግል ነው። ያ የህዝቡ አመጽ ያመጣው ውጤት ነው። ይሄ መዘንጋት የሌለበት ነገር ነው። ምክንያቱም ይሄ ስርዓት ከፍተኛ ቀውስ ውስጥ የገባ ስርዓት ነው። አሁንም አብይ